ዜና። ከጠቅላይ ሚኒስትሩ ጋር ለስራ ጉብኝት በባሌ ሮቤ የተጓዙት ኦሉሴጉን ኦባሳንጆ ድርድሩ በጥሩ ሂደት ላይ መሆኑን ተናገሩ። ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስት ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጸች። ፍርድ ቤቱ የሜቴክ የቀድሞ አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ አዘዘም። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ግንቦት 25 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። ከጠቅላይ ሚኒስትሩ ጋር ለስራ ጉብኝት በባሌ ሮቤ የተጓዙት ኦሉሴጉን ኦባሳንጆ ድርድሩ በጥሩ ሂደት ላይ መሆኑን ተናገሩ። ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ከፍተኛ ባለስልጣናት ጋር በመሆን ለስራ ጉብኝት ዛሬ ረፋድ ላይ ወደ ኦሮሚያ ክልል ባሌ ዞን ያቀኑት የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በፌዴራል መንግስትና በህወሓት መካከል ሰላም ለማስፈን የሚደረገው ጥረት ጥሩ ሂደት ላይ መሆኑን ተናግረዋል። ከመቀሌ ጉዞ መልስ ከከፍተኛ የመንግስት ልዑካን ጋር በስራ ጉብኝት ላይ የሚገኙት መልእክተኛው በጀመሩት የሰላም ጥረት ጉዳይ እንደሚመክሩም ይጠበቃል። ኃይለማርያም ተገኝ ተጨማሪ ዘገባ አለው።
የሰሜኑን ጦርነት በሰላማዊ መንገድ ለመፍታት የአፍሪካ ህብረትን ዲፕሎማሲያዊ ጥረት እየመሩ የሚገኙት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ከፍተኛ ባለስልጣናት ጋር በመሆን ለስራ ጉብኝት ወደ ኦሮሚያ ክልል ባሌ ዞን ማቅናታቸው ተገልጿል። ልዩ መልእክተኛው ዛሬ ረፋድ ወደ ባሌ ዞን ካቀናው የኢትዮጵያ መንግስት ከፍተኛ ልዑክ ጋር አብረው ማቅናታቸው የተነገረው ከህወሓት መሪ ደብረጽዮን ገብረ ሚካኤል ጋር በመቀሌ ተገናኝተው በግጭት ማቆም ጉዳዮች ላይ መምከራቸው ከተገለጸ ከአንድ ቀን በኋላ መሆኑ ታውቋል። በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የመቀሌ ቆይታቸውን አስመልክተው ለቢቢሲ ራዲዮ በሰጡት ቃል በፌዴራል መንግስትና በህወሓት መካከል ሰላም ለማስፈን የሚደረገው ጥረት አዝጋሚ ቢሆንም ጥሩ እርምጃ እየታየበት ነው ማለታቸው ተዘግቧል። የህወሓት ኃይሎች ከኤርትራ ጦር ጋር እንደ አዲስ ውጊያ መጀመራቸው እየተገለጸ ባለበት ወቅት መቀሌ ደርሰው የተመለሱት ልዩ መልእክተኛው አሁን ያለው ሁኔታ ከዚህ ቀደም ከነበረው የተሻለ ነው ያሉ ሲሆን በአሁኑ ሰዓት መተማመንን ማሳደግ የሚያስችሉ እርምጃዎችን እየወሰድን እንገኛለን ሲሉም ተደምጠዋል። ኦሉሴጉን ኦባሳንጆ አክለውም በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ የተኩስ አቁም በድርድር ላይ ወደ ተመሰረተና ወደ ዘላቂ ተኩስ አቁም መሸጋገር እንዳለበት ተናግረዋል። ህወሓትና የፌዴራሉ መንግስት በዚህ ዓመት የሰላም ስምምነት ሊፈራረሙ ስለሚችሉበት ሁኔታ ከቢቢሲ ራዲዮ ለቀረበላቸው ጥያቄ ልዩ መልእክተኛው በሰጡት ምላሽ የጊዜ ገደብ እንደማያስቀምጡ አንስተዋል። የጊዜ ገደብ አይኖርም፣ ነገር ግን አሁን ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ከዚያም ወደ ዘላቂ ተኩስ አቁም እንደሚሸጋገር እምነት አለኝ ብለዋል። ከመቀሌ ጉዞ መልስ ዛሬ ረፋድ ላይ በጠቅላይ ሚኒስትር አብይ አህመድ ከተመራው ከፍተኛ ልዑክ ጋር ለስራ ጉብኝት ወደ ባሌ ሮቤ ያቀኑት ልዩ መልእክተኛው በጀመሩት የሰላም ጥረት ጉዳይ እንደሚመክሩ ይጠበቃል። በስራ ጉብኝቱ ላይ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ እንዲሁም የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን ጨምሮ የፌዴራልና የክልል ከፍተኛ የስራ ኃላፊዎች መካተታቸውን የመንግስት መገናኛ ብዙሃን ዘግበዋል። የልዑካን ቡድኑ በባሌ ዞን እየተከናወኑ ያሉ የልማት ስራዎችን ይጎበኛሉ ተብሎ እንደሚጠበቅም ተገልጿል። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በናይጄሪያ ባደረጉት ይፋዊ የስራ ጉብኝት ወቅት ከህወሓት ተወካዮች ጋር ተገናኝተው ተወያይተዋል በሚል በተለያዩ የበይነ መረብ ብዙሃን መገናኛ ሲሰራጩ የነበሩትን ዘገባዎች የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ውሸት ነው ሲሉ ማስተባበላቸው ይታወሳል።
ግጭቶችን ለማስቆምና የአስታራቂነት ሚና ለመጫወት ለፌዴራል መንግስቱ ጥያቄ ማቅረቧን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገለጸች። ከግንቦት 9 ጀምሮ እስከ ትናንት ድረስ ሲካሄድ በነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤን በተመለከተ ዛሬ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጉባኤው በቤተክርስቲያኒቷና በሀገሪቷ በተከሰተው የሰላም እጦት የደረሱ ጥፋቶችን በተመለከተ ውይይት ማድረጉን ገልጸዋል። ችግሩ መፍትሄ እንዲያገኝ ቤተክርስቲያን የአስታራቂነት ሚናዋን ለመጫወት እንድትችል ለማድረግ ለፌዴራል መንግስቱ ጥያቄ መቅረቡን አሳውቀዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከግንቦት 9 ቀን እስከ ትላንት ግንቦት 25 ቀን 2014 ዓ.ም ዓመታዊ ምልዓተ ጉባኤውን ሲያካሂድ መቆየቱ የሚታወቅ ሲሆን፣ በጉባኤውም በመንፈሳዊ እንዲሁም ሀገራዊ ሰላምን በማስመልከት ተወያይቶ የሚበጁ ያላቸውን ውሳኔዎች አሳልፏል። ምልዓተ ጉባኤው ያሳለፈውን ውሳኔ በተመለከተ ዛሬ መግለጫ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጉባኤው በቤተ ክርስቲያኒቱና በሀገሪቱ በተከሰተው የሰላም እጦት የደረሱ ጥፋቶችን በተመለከተ ውይይት ማድረጉን ተናግረዋል።
በቤተ ክርስቲያናችንና በሀገራችን የተከሰተውን የሰላም እጦት ተከትሎ የደረሰው የሰው ሕይወት ህልፈትና የአብያተ ክርስቲያናት መቃጠል ያካተተ የካህናትና የምእመናን ህልፈት ሕይወት ላይ ያተኮረ ሲሆን፣ በዚሁ ላይ የተነጋገረው ምልአተ ጉባኤው በሰፊው ተነጋግሮ ችግሩ መፍትሄ እንዲያገኝ ለሚመለከታቸው የመንግስት አካላት እንዲቀርብ ተደርገዋል።
ብፁዕነታቸው ጨምረውም በሀገሪቱ ያለው የሰላም እጦት እንዲወገድና ዘላቂ ሰላም እንዲሰፍን ቤተ ክርስቲያን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡን አሳውቀዋል።
በሀገራዊ ሰላምን አስመልክቶ በችግሩ ዙሪያ የተነጋገረው ቅዱስ ሲኖዶስ ምልአተ ጉባኤ የቅዱስ ሲኖዶስ ምልአተ ጉባኤ በአሁኑ ደረጃ በሀገራችን ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለሚደረገው እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል።
ከቅርብ ዓመታት ወዲህ በሀገሪቱ በተከሰተው የሰላም እጦት ምክንያት በቤተ ክርስቲያንና በካህናት አገልጋዮች እንዲሁም በምዕመናን ላይ የደረሰውንና እየደረሰ ያለውን የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል፣ የበዓላት ማክበሪያ ቦታ መነጠቅን በተመለከተ ምክክር ማድረጉን ያሳወቀው ሲኖዶሱ አጥፊዎች ለሕግ እንዲቀርቡ ሲልም አሳስቧል። እስካሁን በቤተ ክርስቲያናችን ላይ ደረሰ የተባለው ችግር በአይነትና በቁጥር ተለይቶ ለሚመለከታቸው የፌዴራልና የክልል መንግስት አካላት እንዲቀርብ ተደርጓል ያለም ሲሆን በመንግስት በኩል አስፈላጊው ጥበቃ እንዲደረግልን ሲልም ጠይቋል። መላው ሕዝብ እንዲሁም የመንግስት መሪዎች ለሀገራችን ሰላምና አንድነት በትኩረት እንዲሰሩ ሲልም ምልዓተ ጉባኤው ጥሪ ማቅረቡን ከቤተ ክርስቲያኒቱ የሕዝብ ግንኙነት የተገኘው መረጃ ያመለክታል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎችን ነው። አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አነሙትና ዳሩ ሰላም ተሾመ መረጃዎችን ይዘዋል። ተከታትለን እንመለስ።
ሸኔና የጋምቤላ ነጻነት ግንባር በፈጸሙት ጥቃት የሰዎች ሕይወት ማለፉ ተገለጸ። በጋምቤላ ወረዳ ጎሊ በሚባል አካባቢ ሸኔና የጋምቤላ ነጻነት ግንባር ጋነግ ተብሎ የሚጠራው ቡድን በፈጸሙት ጥቃት የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ደግሞ ታፍነው መወሰዳቸውን ክልሉ አስታውቋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ኡገቱ አዲግ እንደገለጹት ትናንት ከቀኑ 10 ሰዓት ገደማ በጋምቤላ ወረዳ ጎሊ በሚባል አካባቢ በእርሻ ስራ ላይ የነበሩ የሁለት ሰዎች ሕይወት ሲያልፍ ሶስት ሰዎች ታፍነው ተወስደዋል። ኃላፊው ሟቾች አንድ ወንድና አንድ ሴት መሆናቸውን ጠቅሰው ታፍነው የተወሰዱትም ሁለት ወንድና አንድ ሴት እንደሆኑም አስታውቀዋል። ጥቃቱን ያደረሰው ራሱን የጋምቤላ ነጻነት ግንባር ጋነግ ብሎ የሚጠራው ቡድን ከህወሀት ተላላኪና ከሸኔ ጋራ በማበር እንደሆነም አስረድተዋል። ጥቃቱ ቡድኖቹ ለዘመናት በህዝቦች መካከል የነበረውን ወንድማማችነትና ሰላምን ማደፍረስ ግጭት ለመፍጠር ያደረጉት ጥረት እንደሆነም ጠቅሰዋል። በመሆኑም ህብረተሰቡ ከዚህ በፊት የጀመራቸውን የአብሮነትና የሰላም እሴትን አጠናክሮ በማስቀጠል ለክልሉ ዘላቂ ሰላም የበኩሉን ሊወጣ ይገባል ሲሉ አቶ ኡገቱ ማሳሰባቸውን ከጋምቤላ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመለክታል።
ለህወሀት ቡድን ከ800 ሺህ ብር በላይ ሊያስተላልፉ የሞከሩ ተጠርጣሪዎች በቁጥጥር ስር ዋሉ። በሰሜን ወሎ ዞን ላስታ ወረዳ ለህወሀት ቡድን ከ800 ሺህ ብር በላይ የሆነ ጥሬ ገንዘብ ሊያደርሱ የነበሩ 11 ተጠርጣሪ ግለሰቦች በቁጥጥር ስር መዋላቸውን የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር ተገኘ ወርቁ አስታውቀዋል። ፖሊስ በደረሰው ጥቆማ መሰረት ባደረገው ክትትል ባለፉት 3 ቀናት ለቡድኑ ሊተላለፉ የነበረ 804,260 ብር ከነተጠርጣሪ አዘዋዋሪዎቹ ጋር በቁጥጥር ስር መዋል መቻሉን ገልጸዋል። ከተያዘው ጥሬ ገንዘብ ውስጥ 594,260 ብር ያህሉ ትላንት ሌሊት በባጃጅና በባለ አንድ ጋቢና ቶዮታ መኪና በኬሻ ተሸፍኖ ሊያልፍ ሲል በጸጥታ ኃይሉ በቁጥጥር ስር መዋሉን ኮማንደር ተገኘ ጠቁመዋል። በህገወጥ መልኩ ለሽብር ቡድኑ ጥሬ ገንዘቡን ለማስተላለፍ በመሞከር ወንጀል የተጠረጠሩ 11 ግለሰቦችና አንድ ባጃጅ በህግ ቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን ተናግረዋል። የህገወጥ ንግድንና የገንዘብ ዝውውርን ለመከላከል ህብረተሰቡ ትብብሩን አጠናክሮ እንዲቀጥልና በወረዳው የሌሊት ጉዞ እየተከለከለ መሆኑን በመገንዘብ አካባቢያቸውን በንቃት እንዲጠብቁ ኮማንደር ተገኘ ጥሪ አቅርበዋል። በኮምቦልቻ ከተማ መሬት አጥረው ለረጅም ዓመታት ባስቀመጡ 43 ባለሀብቶች ላይ እርምጃ ተወሰደ። መሬት አጥረው ለረጅም ዓመታት ባስቀመጡና ግንባታ ባጓተቱ 43 ባለሀብቶች ላይ እርምጃ መውሰዱን በአማራ ክልል ኢንዱስትሪ ፓርኮች ኮርፖሬሽን የኮምቦልቻ ቅርንጫፍ ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ ሸቱ አሊ እንደገለጹት በጉዳዩ ዙሪያ ከባለሀብቶች ጋር ለረጅም ጊዜ ውይይት ተደርጎ ለውጥ ማምጣት ባለመቻሉ እርምጃው ተወስዷል። በዚህም ለአምስት ባለሀብቶች የመጀመሪያ ማስጠንቀቂያ እየተሰጠ ሲሆን ለ39 ባለሀብቶች ደግሞ የመጨረሻ የጽሁፍ ማስጠንቀቂያ መሰጠቱን ነው የተናገሩት። ባለሀብቶቹ ወደ ስራ ያልገቡበትን ምክንያት በ10 ቀናት ውስጥ ለቅርንጫፍ ጽሕፈት ቤቱ እንዲያሳውቁም አቅጣጫ ተቀምጧል ነው ያሉት። በቀጣይም በፍጥነት የያዙትን ቦታ ወደ ማልማት ስራ ካላስገቡ ውላቸው ተሰርዞ ቦታውን እንደሚነጠቁ ኃላፊው አስታውቀዋል።
ጋዜጠኛ ተመስገን ደሳለኝ በፖሊሶች ድብደባ እንደተፈጸመበት ተገለጸ። በዛሬው ዕለት ጋዜጠኛ ተመስገን ደሳለኝን ለመጠየቅ መገኘቱን የገለጸው ወንድሙ ታሪኩ ደሳለኝ ጋዜጠኛ ተመስገን በፖሊሶች ተደብድቦ የግራ ዓይኑ ስር አብጦና የለበሰው ቲሸርት ተቀዶ እንዳገኘው በማህበራዊ የትስስር ገጹ ባሰፈረው መልእክት አሳውቋል። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ 10 ሜትር የሚበልጥ ርቀት አለ ያለው ታሪኩ በታሳሪና በጠያቂ መካከል ባለው ርቀት የተነሳ ንግግር ለማድረግ አዳጋች ነው ብሏል። ጋዜጠኛው ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮው ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት እንደሚያዳግተው የገለጸው ወንድሙ ይህ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ስለው ፖሊሱ በእጁ የማመናጨቅ ምልክት እንዳሳየውና ተመስገንም በድጋሜ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ ማቆያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት እንደደበደቡት ተናግሯል። ይህ ሲሆን የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ሲልም ታሪኩ አክሏል። አሁን ከእስር ቤት አውጥተው በሩ ላይ እገኛለሁ በማለት ስለ ሁኔታው ማስረዳቱን ታሪክ አዱኛ ዘግባለች።
ፍርድ ቤቱ የሜቴክ የቀድሞ አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ አዘዘ። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ሌተናንት ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልተነጉስ ተስፋውና ሻለቃ ክንዳያ ግርማዬ ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ፍርድ ቤቱ ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ አዟል። ፍቅርተ ከበደ ተጨማሪ ዘገባ አላት።
የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አራት አመራሮች ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ፍርድ ቤቱ ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ አዟል።
ከእስር እንዲፈቱ ፍርድ ቤቱ ያዘዘው የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልታ ንጉስ አስፋውና ሻለቃ ክንድያ ግርማይን ነው። ግለሰቦቹ የኃይል ትራንስፎርመርና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባ ውል ላይ ያለ ጨረታ ግዢ ፈጽመዋል ተብለው በአቃቤ ሕግ በቀረበባቸው የሙስና ክስና የሙስና ወንጀል በየደረጃው እንዲከላከሉ ብይን ተሰጥቶ ነበር። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቤ ሕግ የቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ተከሳሾቹ የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱትን ሙያዊ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ክንደያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ ሲወስን፣ ቀሪዎቹ ሶስት ተከሳሾች ማለትም ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልታ ንጉስ አስፋው ደግሞ እያንዳንዳቸው በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 ቀን 2011 ዓ.ም ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ መታዘዙን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ከሳምንታት በፊት ከ3 ዓመታት በላይ በእስር የቆዩት የቀድሞ የኢትዮ ቴሌኮም ኦፕሬሽን ፕሮግራም ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና የቀድሞ የኢትዮ ቴሌኮም የኔትወርክ ኢንፍራስትራክቸር ፕሮግራም ዳይሬክተር አብዱል ሀፊዝ አህመድ በተከሰሱበት የሙስና ክስ ከእስር እንዲፈቱ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ መስጠቱ ይታወሳል። ኢሳያስ ዳኘውና አብዱል ሀፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ ተወስኖ የነበረ ሲሆን፣ ከቅጣቱ በላይ 3 ዓመት ከ7 ወር በእስር በመቆየታቸውና የእስራት ጊዜያቸውን በማጠናቀቃቸው ነበር ፍርድ ቤቱ ከእስር እንዲፈቱ ውሳኔ ያሳለፈው።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በሱሉልታ በደረሱ ሁለት የእሳት አደጋዎች በንብረት ላይ ከፍተኛ ጉዳት መድረሱ ተገለጸ። በሱሉልታ ከተማ በዛሬው ዕለት በደረሱ ሁለት የእሳት አደጋዎች በንብረት ላይ ከፍተኛ ጉዳት መድረሱን የከተማዋ ማዘጋጃ ቤት አስታውቋል። የከተማዋ ማዘጋጃ ቤት ጽሕፈት ቤት ኃላፊ አቶ ደረጀ ያኢ ለመገናኛ ብዙሃን እንደገለጹት አደጋው ዛሬ ንጋት 10 ሰዓትና ከቀኑ 7 ሰዓት ላይ በ01 ቀበሌ ባጃጅ ተራ አካባቢ ተከስቷል። በአደጋው የተለያዩ የንግድ ድርጅቶች፣ መኖሪያ ቤቶችና መጋዘኖች ላይ ከፍተኛ ጉዳት መድረሱን ገልጸዋል። ንጋት 10 ሰዓት አካባቢ የተከሰተው የእሳት አደጋ መንስኤ ከጭነት ተሽከርካሪ የተነሳ እሳት መሆኑን የገለጹት አቶ ደረጀ ከቀኑ 7 ሰዓት አካባቢ የተከሰተው የእሳት አደጋ መንስኤ ደግሞ እየተጣራ መሆኑን ተናግረዋል። አደጋው ያደረሰው የጉዳት መጠን በመጣራት ላይ መሆኑንም ገልጸዋል። አደጋዎቹ በከተማዋ ነዋሪዎችና በአዲስ አበባ እሳትና ድንገተኛ አደጋ መከላከልና መቆጣጠር ባለሙያዎች ርብርብ የከፋ ጉዳት ሳያደርሱ በቁጥጥር ስር ውለዋልም ብለዋል። በቤኒሻንጉል ጉሙዝ ክልል ህወሀትን ለመዋጋት በተደረገው ዘመቻ ለተሳተፉ አካላት እውቅና ተሰጠ። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን በህግ ማስከበር ዘመቻው መስዋዕትነት ለከፈሉና የላቀ አፈጻጸም ላስመዘገቡ የጸጥታ አካላት የማዕረግ እድገት እውቅናና ሽልማት ሰጥቷል። እውቅናና ሽልማቱ የተበረከተው ለክልሉ ልዩ ኃይል ፖሊስና ጸረ ሽምቅ አመራሮችና አባላት፣ ጉዳት ለደረሰባቸው የጸጥታ አካላት፣ በግዳጅ ለተሰዉ አባላት ቤተሰቦች እንዲሁም በህግ ማስከበር ስራው ላይ ድጋፍ ላደረጉ ተቋማት ነው። የክልሉ ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በዚህ ወቅት ባደረጉት ንግግር ለጸጥታ አካላቱ የተሰጠው እውቅናና ሽልማት የተጣለባቸውን አደራ ለመወጣት ላደረጉት ተጋድሎና ለከፈሉት መስዋዕትነት ክብር ከመስጠት ባሻገር ለቀሪው ስራቸው የሚያነሳሳ መሆኑን ገልጸዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሀሩን ኡመር በበኩላቸው የተጀመረው የምስጋናና የእውቅና መርሃ ግብር መስዋዕትነት የከፈሉ የጸጥታ አካላትን ክብር ከመስጠት ባለፈ የተቋሙ ሪፎርም አንዱ አካል በመሆኑ በሁሉም ዞኖች፣ ከተማ አስተዳደሮችና ወረዳዎች ይቀጥላል ማለታቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። የዩክሬን መሬት 20% በሩሲያ ጦር መያዙን ፕሬዝዳንት ዘለንስኪ ተናገሩ። ፕሬዝዳንት ቬሎዲሚር ዘለንስኪ ሩሲያን ለመመከት ከተለያዩ ሀገራት ጋር ድጋፎችን ለማግኘት በጥረት ላይ ሲሆኑ በዛሬው ዕለትም ከሉክዘምበርግ ፓርላማ ጋር በበይነ መረብ ውይይት አድርገዋል። ፕሬዝዳንቱ በዚሁ ጊዜ እንዳሉት 20% የሚሆኑት የዩክሬን ግዛት በሩሲያ ጦር ቁጥጥር ስር እንደወደቁ ተናግረዋል። በተያያዘ ዜና የአፍሪካ ህብረት የዩክሬን ፕሬዝዳንት ዘለንስኪ ያቀረቡትን ጥያቄ በመቀበል አባላቱን በበይነ መረብ አግኝተው ንግግር እንዲያደርጉ ፈቅዷል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ካሁን ቀደም በተለያዩ የአውሮፓና የአሜሪካ ምክር ቤቶች የበይነ መረብ ንግግር ማድረጋቸው የሚታወስ ነው። በሌላ በኩል የአፍሪካ ህብረት መሪ ማኪ ሳል በፕሬዝዳንት ቭላዲሚር ፑቲን ግብዣ ዛሬ ሐሙስ ወደ ሩሲያ ያቀኑ ሲሆን ነገ አርብ በሪዞርት ከተማዋ ሶቺ ፑቲንን እንደሚያገኙና ወደ አፍሪካ መግባት ሲገባቸው በዩክሬን ወደቦች ላይ ስለቀሩ የምግብና የሰው ሰራሽ ማዳበሪያ ምርቶች ጉዳይ እንደሚወያዩ ይጠበቃል። ቱርክ ካሁን በኋላ በአዲሱ ስሟ ተርኬ ተብላ እንደምትጠራ አስታወቀች። በቀሪው ዓለም ተርኪ ተብላ የምትታወቀው ቱርክ በስሟ ላይ ማሻሻያ ማድረጓን ለተባበሩት መንግስታት ድርጅት አቅርባ ተቀባይነት በማግኘቷ ካሁን በኋላ ተርኪዬ በሚል ስያሜ እንደምትጠራ አስታውቃለች። ራሷን በዓለም ዙሪያ በአዲስ ገጽታ ለማስተዋወቅ የተነሳችው ቱርክ በፕሬዝዳንቷ አማካኝነት ባሳወቀችው ዘመቻ በስሟ ላይ ያደረገችው ለውጥ ተከትሎ በርካታ ዓለም አቀፍ ተቋማት ማስተካከያ እንዲያደርጉም ይጠየቃሉ። ባለፈው ህዳር ወር ላይ ተርክዬ የሚለው ስያሜ የቱርክን ሕዝብ ባህል፣ ስልጣኔና እሴቶችን በበለጠ የሚወክል አገላለጽ ነው በማለት ፕሬዝዳንት ረሲብ ጣሂብ ኤርዶሃን ተናግረው ነበር። የተባበሩት መንግስታት ድርጅት የስያሜ ለውጡን ጥያቄ በዚህ ሳምንት ከተቀበለ በኋላ ወዲያውኑ ለውጥ ማድረጉንም አሳውቀዋል። የስያሜ ለውጡ ይፋ ከተደረገ በኋላ የአገሪቱ መንግስት የመገናኛ ብዙሃን ተቋም የሆነው ቲአርቲ ወዲያውኑ ነው ለውጡን ያደረገው።
የቱኒዚያው ፕሬዝዳንት ካይስ ሰኢድ 57 የህግ ዳኞችን አሰናበቱ። የቱኒዚያው ፕሬዝዳንት ካይስ ሰኢድ በሙስናና አሸባሪዎችን በመደገፍ ተሳትፈዋል ያሏቸውን 57 የህግ ዳኞች ማሰናበታቸው ተገልጿል። ፕሬዝዳንቱ ባደረጉት ንግግር የሀገሪቱ የፍትህ አካላት ራሳቸውን ከተለያዩ ወንጀሎች እንዲያጸዱ እድል ሰጥተው እንደነበር ገልጸዋል። ከተባረሩት ዳኞች መካከል የፍትህ ስርዓቱን ለማስተካከል እንቅስቃሴ ላይ የነበሩት የከፍተኛ ዳኞች አስተዳደር ምክር ቤት ኃላፊ የሱፍ ቡዛከር ይገኙበታል ተብሏል። በ2011 የቱኒዚያ አብዮታዊ ዲሞክራሲን ያስተዋወቁት ካይስ ሰኢድ በፍትህ ስርዓቱ ላይ ጣልቃ እየገቡ ነው በሚል የዳኞች ምክር ቤት ክስ ሲያቀርብባቸው እንደነበር ቲአርቲ ወርልድ በዘገባው አስነብቧል። ሌላኛው ታዋቂ የህግ ዳኛ ችር አክሬሚም የተባረሩ ሲሆን ዳኛውን አንዳንድ የፖለቲካ አክቲቪስቶች የሀገሪቱ መንግስት ተቃዋሚ ከሆነው ከኤናህዳ ፓርቲ ጋር ቅርበት አላቸው በሚል ወቀሳ ሲቀርቡባቸው ነበር ተብሏል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።